ተመልሰናል ተመልካቾቻችን፣ እየተከታተላችሁ ያላችሁት ፋና ላምሮት ነው። የምዕራፍ 17 12ኛ ሳምንት የግማሽ ፍጻሜ ውድድራችን ውጤት ልንገልጽ ይዘን መጥተናል።
እንግዲህ በዕለቱ አቀራረብ የፋና ላምሮት ዳኝነት የዕለት አቀራረብ እንደሆነ ይታወቃልና በዕለት አቀራረባቸው ከፍተኛ ነጥብ ያመጡ ተወዳዳሪዎችን ውጤት እያሳወቅን እንቀጥላለን ማለት ነው። የዛሬ ሳምንት በፍጻሜው ላይ የምናገኛቸው አራት ተወዳዳሪዎች እነማን ናቸው? ማንስ ይሰናበታል? በዕለቱ ከፍተኛ ነጥብ ያመጣን ተወዳዳሪ ውጤት በማሳወቅ እኔ ጀምራለሁኝ። በሁለተኛው ዙር ላይ ዳኞች ውጤት ባልገለጹበት ማለት ነው፣ ዳኛ ብሩክ 9950፣ የሹምነሽ 9980፣ አማኑኤል 9980 ነጥብ ሰጥተዋል። በዚህ መሰረት የተጋባዥ ዳኛችን መጀመሪያ ላንሳ። የተጋባዥ ዳኛችን ያው ውጤት ሰምታችሁታል። ቢሆንም ግን ከ5000 4950 ነው። ከዳኞች ነጥብ ከሁለቱም ዙር ጋር አንድ ላይ ሲሰላ 64860 ነው። እናንተ ተመልካቾቻችን በ82 2 ከላካችሁት የ SMS ድምፅ 20% ጋር አንድ ላይ ተሰልቶ 66012 መጥቷል። ይህንን ውጤት በማምጣት በአምስተኛው አሸናፊዎች አሸናፊ የምናገኘው እንዲሁም የዛሬ ሳምንት በፍጻሜ ውድድራችን ላይ የምናገኘው ተወዳዳሪ ጴጥሮስ ማስረሻ ነው። እንኳን ደስ አለ። እናንተ ተመልካቾቻችን በ82 2 የላካችሁለት የ SMS ድምፅ 5759 ነው። 20% 1152 ነው።
እንቀጥላለን። የዛሬው እንዲሁም በቀጣይ ሳምንት ደግሞ ለፍጻሜ የገባውን እንዲሁም ደግሞ ለአምስተኛው የፋና ላምሮት አሸናፊዎች አሸናፊ በቀጥታ ማለፉን የሚያረጋግጠውን ቀጥዬ እጠራለሁኝ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 10,000 ሰጥቷል። የሹምነሽ 9980፣ አማኑኤል 10,000 ሰጥተውታል። እንደዚሁ የተጋባዥ ዳኛችን ደግሞ በእርግጥ ሰምታችሁታል፣ ግን 4970 ሰጥቶታል። አጠቃላይ የዳኞች ድምር ውጤት ሲታይ ደግሞ 64950 ይመጣል። የእናንተ የውድ ተመልካቾቻችን 20% ድምፅ ተጨምሮበት ሲሰላ ደግሞ 65963 በማምጣት ቀጣይ የፍጻሜ ውድድር ላይ የምናገኘው ናሆም ነጋሽን ነው። እናንተ ውድ ተመልካቾቻችን 5067 ሰጥታችሁታል። ይሄ ወደ 20% ሲመለስ 1013 ይሆናል።
እሺ፣ ከሶስቱም ተወዳዳሪዎቻችን መካከል ደግሞ የፍጻሜው ቀን የምናገኘውን ተወዳዳሪ ነጥብ አሳውቃለሁኝ። ያው በዕለት አቀራረብ በተሰጠው ውጤት ማለት ነው። በሁለተኛው ዙር ላይ ባቀረበው ስራ ዳኛ ብሩክ ከ10,000 9950፣ የሹምነሽ 9960፣ አማኑኤል 9950 ነጥብ ሰጥተዋል። የዕለቱ የክብር እንግዳና ተጋባዥ ዳኛችን ጌትያንን ላይ ደግሞ ከ5000 4950 ነጥብ ሰጥተዋል። በዚህ መሰረት የአራቱም ዳኞቻችን አጠቃላይ ድምር ውጤት 64640 ነው። እናንተ ተመልካቾቻችን በ82 2 ከላካችሁት የ SMS ድምፅ 20% ጋር አንድ ላይ ተሰልቶ 65674 መጥቷል። ይህንን ውጤት በማምጣት የዛሬ ሳምንት በፍጻሜው ቀን ከምናገኛቸው ተወዳዳሪዎች መካከል አብርሃም ማርልኝ መሆኑን አረጋግጧል። እናንተ ተመልካቾቻችን በ82 2 ላይ 5171 ሰጥታችሁታል። 20% ደግሞ 1034 ነው።
ወደ መሀል እገባለሁኝ። በቀጣይ ሳምንት በደማቅ ሁኔታ የፋና ላምሮት የምዕራፍ 17 ፍጻሜውን ያገኛል። አራቱ ደግሞ ለ1 ሚሊዮን ብር የሚፋለሙ ይሆናል። ስለዚህ ከነዚህ ሁለት ተወዳዳሪዎች፣ የዛሬ ግማሽ ፍጻሜ ተወዳዳሪዎች ማን የፍጻሜ ተወዳዳሪ ይሆናል? ማንስ ይሰናበታል? ማንስ ለአሸናፊዎች አሸናፊ በቀጥታ ማለፉን ያረጋግጣል የሚለውን እንለያለን። እኔ ግን የዛሬ የፋና ላምሮት የምዕራፍ 17 የ12ኛ ሳምንት የግማሽ ፍጻሜ ተሰናባቹን እጠራለሁኝ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9850 ሰጥቷል። የሹምነሽ 9850 ሰጥታለች። እንደዚሁ አማኑኤል 9850 ሰጥተውታል። የተጋባዥ ዳኛችን 4950 ሰጥቶታል። አጠቃላይ የዳኞቻችን ድምር ውጤት ደግሞ 64050 ይሆናል።
እናንተ ውድ ተመልካቾቻችን በአጭር የጽሁፍ መልእክት የላካችሁለት ሲጨመር ደግሞ 64,408 በማምጣት የፋና ላምሮት የምዕራፍ 17 የግማሽ ፍጻሜ ተሰናባች። ከዛሬው የፋና ላምሮት የምዕራፍ 17 የባለተሰጥኦ ድምፃውያን ውድድር ለጊዜው ብትሰናበትም የነገ የአሸናፊነት ጉዞ ግን ይቀጥላል። ፋና አብሮክ ነው ሁሌም ከ35 ሺህ ብር ጋር ይላል። የዛሬ ተሰናባቻችን የሚሆነው ኤርሚያስ ዳኘው።
እሺ፣ የሱራፌልን ውጤት ነው ያሳውቃለሁኝ። እንኳን ደስ አለህ ሱራፌል። በሁለተኛው ዙር ላይ ባቀረበው ስራ ዳኛ ብሩክ 9900 ሰጥተዋል። የሹምነሽና ማኑኤል በተመሳሳይ 9950 ነጥብ ነው የሰጡት። ያው የተጋባዥ ዳኛችን ነጥብ ደግሞ ከ5000 4950 ነው። አጠቃላይ የዳኞቻችን ድምር ውጤት ደግሞ 64,600 ነው። እናንተ ተመልካቾቻችን በ82 2 ከላካችሁት የ SMS ድምጽ ጋር አንድ ላይ ተሰልሶ 65,620 ነው። በ82 2 ደግሞ 5100 ሰጥታችሁታል። 20% 1020 ነው።
እሺ፣ አጭር ቆይታና ጥቂት እንደው ጥያቄ ብጠይቅህ ደስ ይለኛል። የመጣህበትን መንገድ አውቃለሁ። ለሙዚቃ ብለህ ከክፍለ ሀገር እዚህ ድረስ እንደመጣህም አውቃለሁ። የደረስክበት ደረጃም በጣም ትልቅ የሚባል ነው። አቅም እንዳለ ደግሞ ሁላችንም እናውቃለን። እንደው የተሰማህን ትንሽዬ ነገር ብትል ደስ ይለናል።
አመሰግናለሁ። በመጀመሪያ እግዚአብሔር ይመስገን እዚህ ደርሳለሁ ብዬ አልነበረም እንዳጀማመሬ። ከዛ በመቀጠል ዳኞችን እውነት ቃል የለኝም። በጣም በጣም ነው ማከብራችሁ፣ በጣም ነው ማመሰግነው። በእናንተ መዳኘት በራሱ ለእኔ ትልቅ ክብር ነው። እጅግ በጣም ነው የማመሰግነው። እንዲሁም መላው የፋና ክሩን በጣም አመሰግናለሁ። በመቀጠል ያው ትንሽ ጊዜ እንድትሰጠኝ ይፈቅዳል ፍቃዱልኝ። ጓደኞቼ ማመስገን አለብኝ። መጀመሪያ ላይ value add ያደረግነው ነገር እኔም ናሆሜም ከግርማ ሞገሴ ላይ ቴዲ ታደሰ ላይ ባቢ ስሌን የሰራልንና ባቢ ስሌን በጣም በጣም አመሰግናለሁ ማለት እንፈልጋለሁ። በመቀጠል ጓደኛዬ ድምፃዊ ግሩም ውዱ፣ ያው stage ላይ ሲሆን እዚህ ቦታ ላይ ሲሆን ለመናገር ትንሽ ከባድ ነው፣ ትረዱኛላችሁ። ስማችሁን ያላነሳው ምረሳችሁ ልጆች ትኖራላችሁና ሁላችሁንም በጣም አመሰግናለሁ። ደባርቅ ያላችሁ ቤተሰቦቼ፣ አብሮ አደጎቼ፣ ወንድሞቼ እንዲሁም በጣም አመሰግናለሁ። መላው የአምባ ጊዮርጊስ ሕዝብ፣ የጎንደር ሕዝብ ጓደኞቼ እጅግ እጅግ በጣም አመሰግናለሁ። እንዲሁም ጎንደር ያላችሁ ጓደኞቼ አቤላ፣ መኩ እንዲሁም ቺቹዬ፣ ቴዲ እጅግ እጅግ በጣም አመሰግናለሁ። እንዲሁም ሂንደኬዎችን በጣም አመሰግናለሁ። የረሳኋችሁ በጣም ይቅርታ ማለት እፈልጋለሁ።
እጅግ በጣም እናመሰግናለን ኤርሚያስ። ፋና ቴሌቪዥን፣ ፋና ላምሮት ሁልጊዜም ከጎንክ ነው። ይሄ ቤትክ ነው። ስትመጣ ደግሞ እኛም እንቀበልሃለን። በሌሎች ስራዎች እንደምናገኝ ተስፋ እናደርጋለን። መልካም እድል ይግጠመ። እናመሰግናለን።
ፋና ላምሮትን እየተመለከታችሁ በየቤታችሁ ሆናችሁ ጥሩ ጊዜን ከኛ ጋር ስላሳለፋችሁ እጅግ በጣም እናመሰግናለን። ዛሬ ስቱዲያችን እንግዲህ እንደዚህ ሙልት ብሎ በተወዳዳሪ ቤተሰብ፣ ጓደኛ፣ ከዚህ በፊት ፋና ላምሮት የተወዳደሩ ተወዳዳሪዎች ጋር ጥሩ ጊዜ አሳልፈናል። ስለመጣችሁ እጅግ በጣም እናመሰግናለን። ራሳችኋል።
በቀጣይ ሳምንት ደግሞ አዳና ረጋና ሰላማዊት ተስፋዬ በቀጥታ ስርጭት የፍጻሜውን ውድድር ወደ እናንተ ይዘው የሚመጡ ይሆናል ከተከበሩ ዳኞቻችን እንደዚሁም ደግሞ ከተጋባዥ ዳኛ ጋር ጭምር ማለት ነው። እንድትጠብቁን በዚሁ ቀጠሮ ማስያዝ እንወዳለን። አብረውን ለነበሩ ከጀርባ ለማታያቸው የቴክኒክ ባለሙያዎች፣ ፕሮዲሰሮቻችን እንደዚሁም ደግሞ ለልብስ ዲዛይነራችን ለሜካፓችንም ጭምር እናመሰግናለን። ሳምንት እንገናኛለን። ስለነበረን ቆይታ እናመሰግናለን።